ዛሬ በቅዳሜን ከሰዓት መጽሐፍ በቱሪስቶች አይን።
ሰላምታችን በያላችሁበት ይድረስ እንላለን። ቅዳሜ ከሰዓቶች ዝግጅታችንን አጠናቀን እነሆ ይኸው በስቱዲዮ እንገኛለን። በያላችሁበት እንደምን ሰንብታችኋል?
ከበዓል ተመልሰን እንግዲህ ተገናኝተናል። የመስቀል ደመራ በዓል በጣም በደመቀ ሁኔታ አከበርን። ለዛም እንግዲህ እንኳን አደረሰን የምንባባልበት ጊዜ ላይ ነው ያለነው። አሁንም ነገ ደግሞ የኢሬቻ በዓል አለ። ስለተገናኘን ዳግም በጣም ደስ ብሎናል። ያው እንግዲህ ሆኖም በዓላችንን አመታችንን ደስ ብሎን ጀምረን እንግዲህ በኪነ ጥበብ ቤተሰብ ዘንድ በመላው ኢትዮጵያውያን ዘንድ በጣም ሀዘን የፈጠረ የሚያስደነግጥ ሞት አስተናገድን። ማዲንጎ አፈወርቅ ሁላችንም የምንወደው በጣም የምናከብረው በግል ባህሪውም በስራውም ሁሌ የምናስበው ነበርና ወደ ፕሮግራሞቻችን ከመግባታችን በፊት እንግዲህ ለቤተሰቦቹ መጽናናትን እንመኛለን። ነፍስ ይማር ማለት እንፈልጋለን።
አዎ በጣም አስደንጋጭ ሀዘን ነው። እንደ ወዳጅ ዘመዶቹ፣ ለአድናቂዎቹ፣ ለቤተሰቦቹ፣ ለሁሉም መጽናናት እንመኛለን። ድንገተኛ ሀዘን በጣም ነው የሚያስደነግጠውና ቅርብ ጊዜ ላይ ሻይ ሰዓት ላይ interview ያደረጋችሁ ብሬን ካስታወሳችሁ ማዲንጎ እዚች ወንበር ላይ እንፈልጋለን ብላችሁ ነበር እና እኛም የምናስበው ረጅም ነው፣ እሱም የሚያስበው ረጅም ነው። ግን አንዳንድ ጊዜ እግዚአብሔር በፈቀደው ጊዜ የሰው ልጅ እድሜው ይቆማል እና በጣም ቢያስደነግጥም ለሁሉም ለቤተሰቦቹ፣ ለወዳጅ ዘመዶቹ በድጋሚ መጽናናት እንመኛለን። ለቆመ ሰው ደግሞ ትምህርት ነው።
አዎ ለሁላችንም ትምህርት የሚሆን ነው።
በጣም በጣም እውነት ነው። ነፍስ ይማር ማዲንጎ። ያው እናንተ እንዳላችሁት ነው። ከዚህ ደግሞ ወጥተን ያው life ህይወት ይቀጥላል አይደለ? ባሳለፍነው ሳምንት በዓለም አቀፍ ደረጃ ለ35ኛ ጊዜ የተዘጋጀው የዓለም የቱሪዝም ቀን የተዘጋጀበት አሶሳ ከተማ ላይ ተገኝተን ነበረ። እኛም እና አሶሳ ከተማ ደስ የሚል ድባብ ነበር። የተለያዩ ባህሎችን አይተን ያው በቱሪስት ታይም ፕሮግራማችን ላይ እናሳያቸዋለን። ግን ትንሽ ስለ በዓሉ የሆነ ነገር እንበል ብለን ነው እና ቱሪዝም በደንብ ለሀገራችን እድገትም ኢኮኖሚያዊም ይሁን ማህበራዊ አስተዋጽኦ በጣም ከፍተኛ ነው። ባህላችንን ብዙ ማናቃቸውን ነገር እንድናቅ ያደርገናል። እኛ ብቻ እንድናቅ ሳይሆን ደግሞ ዓለም ላይ ያለ ብዙ ሰው ባህላችንን እንዲያውቅ ያደርገዋል እና በደማቅ ሁኔታ አሶሳ ከተማ ላይ በተከበረበት አጋጣሚ በዛው አባይ ግድብም ገብተን የማየት እድሉ ነበረን እና ተስፋ ያለው ነገር ደስ የሚል ነገር ተመልክተን መጥተናል።
በጣም ደስ ይላል። ያው እኛ የቱሪስት መዳረሻ እኮ በጣም ብዙ አለን። እኛም በየሳምንቱ እየሄድን እናሳያለን። ከዛ ውጭ ደግሞ ያደጉት ሀገሮች ላይ ከዚህ ከ normal tourism ውጭ medical tourism የሚባል ራሱ አለ። የተለያዩ ታካሚዎች አሁን ለሕክምና ውጭ ሄደ ሲባል እንደ medical tourism ነው የሚታየውና እዛ ደረጃ ላይ ደርሰዋል። አሁን ደግሞ እነዚህ የቱሪስት መዳረሻ የሆኑ ቦታዎቻችን በደንብ እንዲጎበኙ ትልቅ ስራ እየተሰራ ነው። የህዳሴው ግድብ ራሱን የቻለ አንድ የቱሪስት መዳረሻ ነው። በጣም ትልቅ ሐይቅ ሆኗል። በነገራችን ላይ በጣም ከምንላቸው በላይ
ብዙ እየነገርካቸው ነው።
በቴሌቪዥን ከምናየው በላይ እውነት እዛ ጋር በቅርበት ሆነን ስናየው በጣም ልዩ ስሜት አለው እና የስቱዲዮ ቱሪስቶች መውጣት አለባቸው።
መውጣት አለበት።
ሙቀት እንዴት ነበር ግን?
ምናልባት ሞከራችሁ በጣም ከባድ እንደውም እነሱ የሚገርምሽ ነገር አሁን የመጣችሁበት ጊዜ በጣም ቀዝቃዛ የሚባልበት ጊዜ ነው ያሉን፣ ግን አዲስ አበባ አበላሽቶናል።
አይደል?
በጣም ይቀዘቅዝ ስለነበረ እኛ መልመድ አልቻልንም ነበር ሙቀቱ። ግን ያየነው ነገር በጣም ደስ ይል ስለነበረ ያው በዛ ተካክሷል። ሌላውን ነገር ግን ብዙ አወራንባችሁ። ከፕሮግራሙ ደግሞ አይታችሁ ደግሞ እንግዲህ ያያችሁትን ነገር ትነግሩናል።
እንነግራችኋለን፣ አይተን እንነግራችኋለን። እኛም ተመልካቾችም እንነግራችኋለን። በጣም ቀንቼባቸው ነበር ጸግዬ።
አዎ በጣም።
በእውነት ለምን እኔ ገና እንደተጀመረ አካባቢ ነበር የሄድኩት። ምናልባት 6 ዓመት 7 ዓመት ይሆናል መሰለኝ ከሄድኩኝ ነው።
ስትሄድ እንዴት ነበር መንገዱ?
ምንም ነገር አልነበረም። መንገዱ በጣም ከባድ ነው። ከአሶሳ ከእኛ ከአዲስ አበባ ጀምሮ በመኪና ነበር የሄድነው። በጣም ከባድ ጉዞ ነበር በመኪና መሄድ። አሁን ቀላሉ ነገር አሶሳ ድረስ በአውሮፕላን ሄዶ ከአሶሳ በኋላ ያለውን እስከ ጉባ ድረስ ያለውን ጉዞ ግን እሱም ጉዞ ቢሆን በጣም ከባድ ጉዞ ነው። አካባቢውን ለማያውቅ መረጃ ለሌለው ሰው በጣም ከባድ ጉዞ ነው። የእኛ ጉዞ እንግዲህ ዛሬ 6 ዓመት ሲሄድ አጋጣሚ ከአሶሳ ወደ ጉባ እየሄድን መንገድ ላይ እኛ የነበርንባት መኪና ተበላሸች እና ኔትወርክ ከፊት አራት መኪኖች ነበሩ፣ ኔትወርክ የለም።
የለም።
አዎ እነሱን ድረሱ ለማለት አይቻል። በአካባቢ ምንም ነገር የለም። ከዛ በእግር የተወሰነ ሄድንና ራቅ ያለ አካባቢ ነው መኖሪያ ቤት አገኘን። ከዛ በጣም ነገር ናቸው፣ በጣም ትሁት ሰዎች ናቸው። በተለይ ለዚህ ለህዳሴው ግድብ ለሚንቀሳቀሱ ሰዎች መልካም ነገር አላቸው። መኪናዋን ጎትተው እነሱ በራቸው ላይ አሳደሩ። ከዛ በኋላ እኛ በሌላ በድረስ ድረስ በሰሚ ሰሚ ሌላ መኪና መጥቶልን ተስተናግደን። አሁን ኔትወርኩ እንዴት ነው እዛ አካባቢ?
ምንም አይሰራም።
ኔትወርክ የለም።
የዛ ቀን አጋጣሚ ስልካችን ስለማይሰራ የነበረው ቤተሰብም ትንሽ ተጨንቆ ነበረ። ግን ያው መንገዱ የ7 ሰዓት መንገድ ነው የነበረው። ምንም ነገር አይሰራም ከአሶሳ እስከ ግድቡ ያለበት ቦታ ድረስ።
ከአሶሳ ጉባ ማለት ነው። ጉባ።
አዎ። እና ግን እንደዛ መሆኑ መጨረሻ ላይ ያየነው ነገር በጣም ደስ ይል ስለነበረ እኛ በዛ አልፈነዋል። እግዚአብሔር ይመስገን በሰላም ተመልሰናል። ያየነው ነገርም ደስ ይላል።
እንኳን ደህና እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
የፕሮግራሙ መዝጊያ
ካልነካው አላምንም ብዬ ነካዋል። መምጣታቸው
አይ መጥተዋል።
እንደዚህ ሞክሪ አንቺ በቃ።
መጥተዋል።
መጥተናል መጥተናል።
መጥተዋል። አይ ደስ ይላል። እንግዲህ ዛሬ በቅዳሜን ከሰዓት በቱሪስት አይንን ቀድሞ በደንብ ነው ያስተዋወቁት። በቱሪስት አይን ብቻ ሳይሆን በርከት ያሉ እንደተለመደው በጣም አሪፍ ዝግጅቶች አሉን። እስከ ፕሮግራማችን ፍጻሜ ድረስ እንግዲህ አብራችሁን እንደምትሆኑ እርግጠኞች ነን። እኛ እንግዲህ ስንመጣ ብዙ ጊዜ ታዳሚዎቻችን ከግራ ከቀኝ ይሆናሉ። እነሱ የያዙት ነገር ስላለ ደግሞ ወደ እነሱ እናምራ አይመስላችሁም?
ይመስላል።
ግን ምን እያሰብኩ ነበረ እኔ ሁሌ ከግራ ይሁን ከቀኝ ይሁን ምናምን ስንባባል ነበር።
አይ ከግራ ይሁን ከቀኝም ብቻ ሳይሆን ከመስቀል መልስ ስለሆነ መሰለኝ አብዛኞቹ ክፍለ ሀገር ሄደዋል መሰለኝ።
ከባል መልስ ያው
ጭር ብሏል።
ዛሬ ትንሽ
የበዓል ወቅት ስለሆነ
ይሁን ባሉት ደግሞ የያዙልን ነገር እንጠይቃለን።
ተበልቶ መምጣት ከባድ
እንተወቅ፣ እንጀምር። ማን ልንበል ስምህ?
አመሰግናለሁ። እሱ ባለው ቸኮል ይባላል።
ምን ይዘህልን መጣ? እሱ ባለው
ዛሬ ይዤ የመጣሁት ግጥም ነው።
እሺ፣ እስኪ እንስማ።
እኔ ደግሞ እሱ ባለው ስትል ሙዚቃ ድምጽ መስሎኝ እሱ ባለው ይታየው።
እሱ ባለው ይታየው።
የግጥሙ ርዕስ አንድነት ነው ያጣን። ጥንት አያቶቻችን አንድ ስለነበሩ ወጥ አለት ፈልፍለው ቤተ እምነት ያነጹ፣ የራሳቸው ቁጥር ፊደል የቀረጹ፣ የወገን መከታ የሀገር ወጋግራ፣ የጥቁር ሕዝብ ኩራት የነጻነት ጮራ፣ ከጠላት ተናንቀው ነጻነት ያመጡ፣ ጨለማን አባራው ለእኛ ቀን ያወጡ፣ ስጋ ደም ገብረው ሀገር ያስከበሩ፣ የጊዜ አቆጣጠር ቀመር የፈጠሩ፣ ሀገረ ኢትዮጵያን ባለም ያስከበሩ ጠንካሮች ነበሩ። እኛ ግን ዘንድሮ አዲስ የማንፈጥር የጥንት ታሪክ ወቃሽ፣ ሰርተን የማናሳይ የሰሩትን አፍራሽ፣ እርስ በርስ ባንዋደድ ከፍቅር ብንወጣ፣ በረከት የራቀን እንኳን ሊጨመረን ያለንን ምናጣ፣ ወቀስከን አትበሉኝ እርግጥ ይገባኛል፣ እልፍ ዓመት ቢወቅጡት አይቀናም ጎባጣ። ተስፋ ሲሰጡት ነው ከኋላ ቀርነት ትውልድ የሚወጣ። በጎሳና በዘር ለምን እንለያይ? ባጥር አጮልቀን ለምን እንታይ? እስኪ እንደጋገፍ፣ እስኪ እንተቃቀፍ፣ አንድ ላይ እንኑር አንድ ላይ።
እውነት ነው።
ቆንጆ መልእክት ያለው ግጥም።
በጣም ስንደጋገፍ አንድ ስንሆን ነው የሚያምርብን። እውነት ነው፣ እውነት ነው።
እናመሰግናለን።
እኔ በጣም አመሰግናለሁ።
እሱ ባለው መርሃባ።
እሺ።
እሺ፣ አመሰግናለሁ። መርጌታ መሀሪ ይባላለሁ። ይዤ የመጣሁት ግጥም መድብል መጽሐፍ ነው። ግን ከመጽሐፉ አንዷን ቀንጥቤ ክረምትና በጋ የሚል ጸደይ ወራቱን መስቀልን የሚዳስስ ነው ያመጣሁት። አቤት ማስደሰቱ የጸደይ ወራቱ፣ ልዩ ነው ወራቱ፣ እጹብ ያስደንቃል የአምላክ ፍጥረቱ፣ በልምላሜ ቅጠል በአበባዎች ፈክቶ፣ ለዓይናችን ይስባል ሜዳና ተራራው በውበት ተሞልቶ፣ ሰርከለት ጧት ማታ ለማየት ይጓጓል፣ በአበባው መዓዛ ልቤ ተደስቶ፣ አይምሮ ያነቃል የጅረት ፏፏቴው ከልብ ያስደስታል በሹክሹክታ ዜማ ሲወርድ ተጋፍቶ፣ በጣም ያስደስታል ክረምትና በጋ የጸደይ ወራቱ በአበባዎች ፈክቶ፣ አለን ሁሉን ነገር በጥበብ ከያዝነው ኢትዮጵያ ምን ጠፍቶ።
አየሽ፣ ግጥሙ ጥቅምት ላይ ቢያቆምም ግን እስከ ሐምሌ፣ እስከ ነሐሴ፣ እስከ ጳጉሜ እዛ ውስጥ ኢትዮጵያ ስላለች ባለ 13 ወር አይደለ?
እስከ ሐምሌ የሚቀጥል
አዎ፣ በጣም ሸግዬ ነው።
የራሱ መጽሐፍ ነው።
የራሴ መጽሐፍ ነው። በይዘው መጽሐፍቶች ያልታተሙ አሁን ለህትመት ይሄኛው ታትሞ ገበያ ውሎ ተሽጧል። ሁለተኛ ህትመት እንትን እያነጋገርኩ ነው። ያው የጊዜው ጉዳይ ግን ወረቀት እንትን
ይወጣል።
ይሳካል።
እንጂ የታሪክ መጽሐፍትም አንድ ትልቅ ጥበብ ጦር አይገድበውም የሚል ትልቅ ከግዕዝ እንደውም ከ2400 ዘመነ ክርስቶስ ቅድመ ክርስቶስ ዓመተ ዓለም የሚያመጣ ከግዕዝ መጽሐፍቶች ብዙ የቆመርኳቸው አሉ።
እናመሰግናለን። በጣም
በጣም እናመሰግናለን መርጌታ፣ ያክብርልን። እናመሰግናለን። ከግራና ከቀኝ ያሉ ረዳት አቅራቢዎቻችን እንግዲህ እጃቸው ላይ ያለውን ለእኛም አደረሱ፣ እንዲሁም ለእናንተ። ቅዳሜ ከሰዓታችን ተጀምሯል ስንል ሁለት ነገሮችን ደግሞ ማስታወስ እንወዳለን። አንድ የማዲንጎ አፈወርቅ የጥበብ ሰው ነፍስ ይሄር፣ ለቤተሰቦቹም መጽናናትን እንመኛለን። አንዱ ይሄ ነው። ሌላው ደግሞ የእሬቻ በዓል ነገ ይከበራል። ይህን በዓል ለምታከብሩ ሁሉ በአገር ቤትም በውጭም ያላችሁ ኢትዮጵያውያን መልካም የእሬቻ በዓል እንዲሆንላችሁ እንመኝላችኋለን። ቅዳሜ ከሰዓት ጀምሯል። አብራችሁን ቆዩ።